ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በወቅታዊ የዝውውር መረጃዎች ወደ እናንተ በድጋሚ ተመልሰን መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩኝ በዩሮ 2024 ትኩረታችን እንዳለ በውድድሩ ላይ ሆኖ አሁን እንግዲህ የዝውውር መስኮት በመላው ዓለም በይፋ ተከፍቷል ማለት ነው። በአምስቱ ትላልቅ ሊጎች በተለይ የሚጠበቁ ትላልቅ ዝውውሮች ይኖራሉ። ከ tournament ኡ ጎን ለጎን እነዚህ ሀሳቦችን ለማንሳት ወደ እናንተ ወቅታዊ በዝውውር መረጃዎች በተለይ የአርሴናል፣ የማንቸስተር፣ የሊቨርፑልና የቼልሲ ደጋፊዎች በተደጋጋሚ በ comment መስጫም በግልም እየደወላችሁ በጠየቃችሁን መሰረት አሁን ላይ ያገኘናቸውን መረጃዎችን፣ ጥቆማዎችን ወደ እናንተ ለማድረስ በዚህን ሰዓት ተመልሰን መጥተናል። Like ማድረጋችሁን እንዳትረሱ። አዲስ የሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ አሁን በዚህን ሰዓት ባለው ወቅታዊ የዝውውር ጥቆማዎች ዘርፈ ብዙ ጉዳዮች ይነሳሉ። በተለይ ኒውካስል ዩናይትድ አስቸጋሪ ሁኔታ ውስጥ እንዳለ ሁኔታዎች እንዳለ ያሳያሉ። በተለይ ከዚህ ከፕሪሚየር ሊግ የትርፍና የወጪን የማመጣጠን ሕግ ጋር ኒውካስል አጣብቂኝ ውስጥ ገብቶ ትናንት ምሽት June 30 የተጠናቀቀውን የፕሪሚየር ሊግ የስራ ዘመን የመጨረሻ ቀንን ተጠቅሞ እንግዲህ የተወሰኑ ተጫዋቾችን ሸኝቶ አሁንም ጊዜያዊ ቀናት እንዳሉት ተጠቁሞ በርካታ world class ተጫዋቾችን ወይም በስብስብ ውስጥ የያዛቸውን ምርጥ ምርጥ ተጫዋቾችን አስገዳጅ በሆነ መልኩ ለመሸጥ፣ ለገበያ ለማውጣት ከወዲሁ ጥረቶችን ጀምረዋል። ከነዚህም መካከል አንቶኒ ጎርደን እና አሌክሳንደር ኢሳቅ ምናልባት ባልተጠበቀ መልኩ በከፍተኛ የዝውውር ሂሳብ ክለቡን ይለቃሉ ተብሎ ይጠበቃል። ነገር ግን ኒውካስል አሁን ባለው አቋም ሁለቱን ተጫዋቾችን ለማጣት አይፈልግም። ነገር ግን አስገዳጅ የሆኑ ሁኔታዎች ትላልቅ ተጫዋቾችን በተለይ ከውል ማፍረሻቸውና ከደሞዝ ክፍያቸው ጋር ጎን ለጎን በተያያዘ እነዚህን ተጫዋቾች ሊሸጥ ይችላል የሚል ግምት አለ። የዚህም አንዱ ማሳያ እንግዲህ በሊቨርፑል እና በአንቶኒ ጎርደን መካከል ያለው ወቅታዊ መረጃ ነው። ተጫዋቹ ወደ ሊቨርፑል መምጣት እንደሚፈልግ በይፋ ለክለቡ በኤጀንቱ አማካኝነት ከትናንት ምሽት ጀምሮ የቴሌግራፍ በኒውካስል መረጃዎች ቅርብ ሆነው የሚጽፉ የቴሌግራፍ ጸሐፊዎች እንዳስነበቡት ከሆነ ተጫዋቹ በዚህን ሰዓት ወደ ሊቨርፑል መዘዋወር እንደሚፈልግ ለኤጀንቱ በዩሮ tournament ላይ ሆኖ በይፋ እንደገለጸና ኒውካስል አሁን የተጫዋቹን የመልቀቂያ ሂሳብ ከሊቨርፑል ጋር ለመደራደር ከወዲሁ ሁኔታዎች እንደተቀመጡ ነው። ሊቨርፑል ግን እስካሁን ይፋዊ ጥያቄ አላቀረበም። ከዚህ ቀደም የነበረው መረጃ ከሆነ ኒውካስል ዩናይትድ ሊቨርፑል ጎርደንን ማስፈረም የሚፈልግ ከሆነ ጃሬል ካውንሳን የዝውውሩ አካል አድርገው እንዲሰጡ ለሊቨርፑሎች ያቀረቡት ጥያቄ ሊቨርፑሎች ሳይቀበሉ ውድቅ አድርገው መልሰዋል ማለት ነው። አሁን ላይ ባለው ሁኔታ ከሆነ ግን ጆይ ጎሜዝን እና የተወሰኑ ክፍያዎችን ጨምሮ ሊቨርፑል ጎርደንን ለማዘዋወር በዚህ በኩል እየሰሩ እንደሆነ ዛሬ ላይ ጠዋት የወጡ ተነባቢ ታማኝነታቸው ከፍ ያለ መረጃዎች እየዘገቡ ነው የሚገኙት። ተጫዋቹ ደግሞ በይፋ ለኤጀንቱ ወደ ሊቨርፑል መዘዋወር እንደሚፈልግ አሳውቋል ማለት ነው። ከዚህም ጋር ተያይዞ እንግዲህ ጎርደን ምናልባት ጄ ጎሜዝ ላይ ሊቨርፑል እስከ 51 ሚሊዮን ፓውንድ ጨምሮ ተጫዋቹን ለማስፈረም እንዳቀደ የሊቨርፑል ጸሐፊዎችም እያስነበቡ ይገኛሉ። በአጠቃላይ ግን ኒውካስል ከጎርደን ዝውውር እስከ 90 ሚሊዮን ፓውንድ እንደሚፈልግ ይፋ አድርጓል። የመልቀቂያ ሂሳቡ በዚህን ሰዓት 90 ሚሊዮን ፓውንድ ነው። ነገር ግን የትኛውም ክለብ ከጎርደን ጋር ለመደራደር በዚህን ሰዓት ፍላጎት አላሳየም ከሊቨርፑል ውጭ። በተለይ ተጫዋቹ ለሊቨርፑል የመጫወት ህልሙን አጋጣሚውን ለመጠቀም ዝውውሩን ክለቡ ላይ ጫና እያሳደረ እንደሆነ ነው በኤጀንቱ አማካኝነት የሚወጡ ጥቆማዎች የሚያሳዩት። እና የጎርደን ዝውውር እንግዲህ በሉዊስ ዲያዝ ቆይታ ላይ የተወሰኑ ጉዳዮችን ይቀይራል የሚልም እምነት አለ። እስካሁን ግን ሊቨርፑል ሉዊስ ዲያዝን ለመሸጥ ከየትኛውም ክለብ ጋር ድርድር አልጀመረም። አሁን ላይ ባለው ሁኔታ ግን አንቶኒ ጎርደን ወደ ሊቨርፑል የመምጣቱ ጉዳይ ከ170% ሊዘዋወር ይችላል የሚል ግምት ከፍ ብሎ ይታያል። ምናልባት በቀጣይ ሰዓታት ውስጥ የሚፈጠረው ነገር አይታወቅም። ነገር ግን ክለቦቹ በውስጥ ለሚዲያ ይፋ ሳያደርጉ፣ ለመረጃዎች ሳያወጡ ድርድር እንደጀመሩ ደግሞ አንዳንድ ጥቆማዎች እየወጡ ነው የሚገኙት። ሁለቱ ክለቦች በቀጣይ ሰዓታት ምናልባት ከስምምነት ላይ ከደረሱ በኋላ ይፋ ያደርጋሉ ተብሎ ይጠበቃል። ነገር ግን የተጫዋቹ position በዚህን ሰዓት ወሳኝነት አለው ነው የሚሉት። ምክንያቱም ተጫዋቹ ኒውካስል የሚጫን ከሆነ ወደ ሊቨርፑል የመዘዋወር እድሉ ሰፊ ነው። ጎርደን ደግሞ ለ agent ኡ እንዳሳወቀው ከሆነ፣ የቴሌግራፉ ኤድዋርድ እንደዘገበው ከሆነ፣ ጎርደን ወደ ሊቨርፑል በዚህን ሰዓት መዘዋወር እንደሚፈልግ ለ agent ኡ በይፋ አሳውቋል ነው የሚባለው። ስለዚህ አንቶኒ ጎርደን ምናልባት የአርኔ ስሎት ሊቨርፑል የማይክል ኤድዋርድ፣ የሪቻርድ ሂውዝ እና የጁሊያን ዋርድ የመጀመሪያ ፈራሚ ይሆናል ተብሎ ይጠበቃል ማለት ነው። አሁን ላይ ያለው በአንቶኒ ጎርደን ወቅታዊ ሁኔታ ይሄን ይመስላል። የሚቀየሩ ነገሮች ካሉ፣ ጎርደን ወደ ሊቨርፑል የሚመጣ ከሆነ፣ እዛው ኒውካስልም የሚቆይ ከሆነ በተወሰኑ መረጃዎች በድጋሚ መተን እናሳውቃቸዋለን ማለት ነው። ሌላኛው በኒውካስል በኩል ባልተጠበቀ ባልተገመተ ሁኔታ ሊለቅ የሚችለው አሌክሳንደር ኢሳክ ነው። ይህም ተጫዋች እንግዲህ ከዚህ ቀደም ከአርሴናል ጋር፣ ከባየር ሙኒክ እንዲሁም ማንቸስተር ዩናይትድ አልፎ አልፎ ተጫዋቹን ሲፈልግ የምናስታውሰው ነው። አሁን ግን ይፋዊ ጥያቄ ለኒውካስል ያቀረበው ክለብ ቼልሲ ነው። ቼልሲ ደግሞ የተጫዋቹን የመልቀቂያ ሂሳብ ከኒውካስል ለማወቅ ጥያቄ ባቀረበው መሰረት እስከ 150 ሚሊዮን ፓውንድ ነው ኒውካስል ከአሌክሳንደር ኢሳክ የሚፈልገው እና ይህንን ተከትሎ ቼልሲ በክለቡ ታሪክ ከፍተኛውን ክፍያ ለመክፈል በዚህን ሰዓት ቼልሲ ፈቃደኛ አይደለም። ምንም እንኳን በፕሪሚየር ሊጉ የተጣለባቸውን ገደብ በመጨረሻ ሰዓት እነ ኢያን ማትሰንን፣ ሃቺንሰንን፣ ሌሎችም ተጫዋቾችን ከሸኙ በኋላ የተወሰነ መረጋጋት ቼልሲ ቤት ቢፈጠርም ነገር ግን ለአሌክሳንደር ኢዛክ 150 ሚሊዮን ፓውንድ ለመክፈል ቼልሲ በዚህን ሰዓት ፈቃደኛ አይደለም። ይህንን ተከትሎ ግን ቼልሲ 80 ሚሊዮን ፓውንድ እና ኒኮላስ ጃክሰንን ለማቅረብ እንዳቀደ ለቼልሲ ቅርብ የሆኑ ጸሐፊዎች እየተናገሩ እየጻፉ ነው የሚገኙት። ይህንን ተከትሎ ምናልባት ኒውካስል ኒኮላስ ጃክሰንንም እንደሚፈልግ አያይዞ ለቼልሲ ጥቆማ እንደሰጠ ነው። ቼልሲ ኢሳክን የሚያስፈርም ከሆነ በ150 ሚሊዮን ፓውንዱ ሂሳብ ወጥቶለት ነገር ግን 90 ሚሊዮን ፓውንድ፣ 80 ሚሊዮን ፓውንድ አካባቢ ሲደመር ኒኮላስ ጃክሰንን ለኒውካስል ካቀረበ ምናልባት ቼልሲ አሌክሳንደር ኢሳክን ሊያዘዋውር ይችላል የሚል ታማኝ ምንጮች እየጻፉ ነው የሚገኙት። ቼልሲ እንግዲህ ትናንት ምሽት ሃልን ከሌስተር ማስፈረሙ ይታወሳል። ከዚህ ቀደም በሌስተር የአሁኑ የቼልሲ አሰልጣኝ ኤንዞ ማሬስካ ጋር በጋራ የሰራው ይህ የግራ እግር ጥሩ የአማካይ ስፍራ የኳስ አቀጣጣይ ወደ ቼልሲ ተዘዋውሮ እስከ 2030 ኮንትራቱን እንደፈረመ ትናንት ምሽት ይፋ ሆኗል። ሃል እንግዲህ በ30 ሚሊዮን ፓውንድ የቼልሲ ተጫዋች መሆኑ ተረጋግጧል ማለት ነው። በቼልሲ እና በሊቨርፑል ዙሪያ ያለው ወቅታዊ መረጃ ይህን ይመስላል። ሌሎች ተጫዋቾችም በእነዚህ ክለቦች ዝርዝር ውስጥ አሉ። አያይዘን የምናነሳው ነው የሚሆነው። በቀጣይ እንግዲህ የማንቸስተር ዩናይትድንና የአርሴናል የዝውውር እቅዶችን በዚህን ሰዓት ያለውን ስንመለከት ማንቸስተር ዩናይትድ እንግዲህ ታድሶ አዲስ ግንባታ ከጀመረ ቆየት ብሏል። አሁን ላይ ግን በክለቡ ትልቅ ለውጥ ከሚያመጡ ግለሰቦች መካከል አንዱ የሆነው ከዚህ ቀደም ወደ ማንቸስተር በ sporting director ነት ቦታ ይመጣል ተብሎ በብዙ መልኩ ሲወራ የነበረው፣ እንዲሁም መምጣቱ ማንቸስተር ዩናይትድ ቤት ልክ እንደ ቀድሞ በሌሎች ክለቦች የሰራውን አይነት ትላልቅ ጉዳዮችን ማንቸስተር ቤት ይሰራል ተብሎ የታመነበት ዳኒ አሽወርዝ በስተመጨረሻ ከኒውካስል ካገኘው ፍቃድ በ20 ሚሊዮን ፓውንድ ማንቸስተር የውል ማፍረሻውን የዚህ ትልቅ የእግር ኳስ ባለሙያን ኮንትራት ማንቸስተር ዩናይትድ 20 ሚሊዮን ፓውንድ በመክፈል ኮንትራቱን አፍርሶ ወደ ማንቸስተር ዩናይትድ ለማምጣት ተስማምቷል ማለት ነው። ዳኒ አሽወርዝ ማንቸስተር ማምጣቱ ከተጫዋች ዝውውር በላይ በትልቅ ስኬት በማንቸስተር ዩናይትድ በኩል እየተነሳ ነው የሚገኘው። ምክንያቱም ይህ የእግር ኳስ ባለሙያ በዘርፉ ትላልቅ ጉዳዮችን ሲሰራ ከዚህ ቀደም በሌሎች ክለቦች እናውቃለን። ለምሳሌ በብራይተን ያለ ከነ ግራም ፖተር ጀምሮ እስከ ሮቤርቶ ዲዘርቢን ወደ ብራይተን የማምጣት፣ እነ ሚቶማን፣ እነ ፖፕን፣ እነ ዌብስተርን፣ ካሴዶን፣ ማካሊስተርን፣ ቫንዴኔክን እነዚህን ተጫዋቾች ሁሉ በአነስተኛ ሂሳብ አምጥቶ ክለቡ ሲሸጥ በትላልቅ ትርፋማነት ነው የሸኘው። ለምሳሌ ሞይሴስ ካሴዶን ይሄ sporting director ወደ ብራይተን ያዘዋወረው በ20 ሚሊዮን ፓውንድ ነው። ነገር ግን በ115 ሚሊዮን ፓውንድ ነው ብራይተን ካሴዶን የሸጠው። ማካሊስተርን እንግዲህ በአነስተኛ ሂሳብ ነው በተመሳሳይ ወደ ብራይተን ያዘዋወረው። ለሊቨርፑል ከፍ ባለ ሂሳብ ነው የሸጠው። በዚህ ሰዓት ደግሞ ተፈላጊው ተጫዋች ሚቶማ 70 ሚሊዮን ፓውንድ ነው release clause ኡ። ነገር ግን ሚቶማ ወደ ብራይተን የተዘዋወረው በ300 ሺህ ፓውንድ ነው። 1 ሚሊዮን ፓውንድ እንኳን ያልወጣበት ተጫዋች ነው እና ትላልቅ ኢንቨስትመንቶችን የማያባክን ነገር ግን ጥራት ያላቸውን ተጫዋቾችን በመሰብሰብ ጥሩ ቡድን ለሚገነባ አሰልጣኝ በበቂ ሁኔታ የተደራጀ ዝውውር የሚያካሂድ ትልቅ የእግር ኳስ ባለሙያ ነው። ከዚህ ቀደም ሊቨርፑል እነ ሪቻርድ ሂውዝን፣ ማይክል ኤድዋርድን ወደ ክለቡ ከመመለሱ በፊት የመጀመሪያ እቅዱ የነበረው እኚህ ግለሰብ ነበሩ። ዳኒ አሽወርዝ እንግዲህ በስተመጨረሻ ማንቸስተር ዩናይትድ እና ኒውካስል ከስምምነት ላይ ደርሰው ዳኒ አሽወርዝ አዲሱ የማንቸስተር ዩናይትድ sporting director ይሆናል ተብሎ ከሰዓታት በኋላ ይጠበቃል ማለት ነው። ዳኒ አሽወርዝ በኒውካስል ቤት ያዘዋወራቸው ተጫዋቾች፣ ያደረገው የዝውውር ትላልቅ ስኬቶችን እንኳን ስንመለከት ሃልን ከቼልሲ የግራ ተመላላሹን፣ ሊቭረሜንቶን ከሳውዛምፕተን፣ ቦትማንን እንዲሁም አንቶኒ ጎርደን፣ አሌክሳንደር ኢዛቅ እና ቶናሊን በአንድ የዝውውር መስኮት፣ በተጨማሪም እነ ባርነስን ኒውካስልን በበቂ ሁኔታ በጥራት የመገንባት ስትራቴጂውን በአዲሱ ባለቤቶች በሳውዲ ንጉሳዊ ቤተሰብ በሚተዳደረው ኒውካስል ውስጥ ትልቅ ኢንቨስትመንት ተደርጎ ጥራት ያላቸውን ተጫዋቾች አምጥተው እንግዲህ ከእያንዳንዱ ተጫዋቾች ዝውውር ጀርባ እኚህ ግለሰብ ነው ያሉት እና እነዚህ ተጫዋቾች ሁሉ በኒውካስል ቤት ምን ያክል ስኬታማ ሆነው ኒውካስልን ወደ ሻምፒዮንስ ሊግ ተሳታፊ የማድረግን አቅም በ2022/23 የውድድር ዓመት ጠንካራውን ኒውካስል እንደተመለከትን የምናስታውሰው ነው እና ከ team ኡ ውጤታማነት ጀርባ የዚህ ግለሰብ አስተዋጽኦ ከፍ ያለ ነው። አሁን አዲሱ የማንቸስተር ዩናይትድ sporting director ሆኖ ተሾሟል ማለት ነው። ማንቸስተር ዩናይትድ እንግዲህ ከዳኒ አሽወርዝ ጋር ተያይዞ እንግዲህ ወደ ክለቡ ከሚመጡ ደግሞ ሌላ የዝውውር ወይም ተጫዋቾች በቀጣይ ሰዓታት ማንቸስተር ዩናይትድን ይቀላቀላሉ ተብሎ ከሚገመቱ ተጫዋቾች መካከል አንዱ ኔዘርላንዳዊው ማቲያስ ዴሊት ነው። ተጫዋቹ እንግዲህ ከባየር ሙኒክ እንደሚለቅ ቀደም ብሎ በተጠናቀቀው የውድድር ዓመት የተወሰኑ ጨዋታዎች ሲቀሩ ከቶማስ ቱሄል ጋር በፈጠረው አለመግባባት እንዲሁም በባየር ሙኒክ ቤት ምቾት እንዳልተሰማው ገልጾ በይፋ መልቀቅ እንደሚፈልግ ከተናገረ በኋላ ባየር ሙኒክም ለተጫዋቹ የሚመጣ ጥሩ proposal እየጠበቀ ነበር። ዛሬ ጠዋት እንግዲህ ማንቸስተር ዩናይትድ በይፋ ከባየር ሙኒክ ጋር ድርድር ጀምሮ ማንቸስተር እስከ 50 ሚሊዮን ዩሮ፣ እስከ 42 ሚሊዮን ፓውንድ ለመክፈል የውል ማፍረሻውን ክፍያ ለማስቀመጥ ከወዲሁ ከባየር ሙኒክ ኃላፊዎች ጋር ድርድር ተጀምሯል። ምናልባት ከሰዓታት ወይም ከአንድ ቀን በኋላ ይሄ ዝውውር ይጠናቀቃል ተብሎ ይገመታል። ቀደም ብለው ከተጫዋቹ ጋር የተደረገው ስምምነት ለዚህ ዝውውር ትልቅ አቅም ወይም ውጤታማ ዝውውር ለማከናወን ዩናይትዶች ከወዲሁ በፍጥነት እየሰሩ ነው የሚገኙት። በቀጣይ ሰዓታት ማቲያስ ዴሊት የዩናይትድ ተጫዋች ይሆናል ተብሎ ይገመታል ማለት ነው። በዚህን ሰዓት እንግዲህ ተጫዋቹ በዩሮ 2024 ኔዘርላንድን ወክሎ በኔዘርላንድ ስብስብ ውስጥ ነው የሚገኘው። ኤጀንቱ ይህን ጉዳይ በንቃት በቀጣይ ሰዓታት ያጠናቅቃል ተብሎ ይጠበቃል ማለት ነው። በተመሳሳይ ጆሹዋ ዚርክዚ እንዲሁም ወደ ማንቸስተር ዩናይትድ ለመዘዋወር መቃረቡን ሰምተናል። በተጨማሪም ማኑዌል ኡጋርቴ የማንቸስተር ዩናይትድን የአማካይ ስፍራ ክፍተትን በእጅጉ ይቀርፋል ተብሎ የታመነበት ይህ ዩራጓዊ አማካይ በተመሳሳይ እነዚህን ሁለት ተጫዋቾችን ተከትሎ ዩናይትድ ሊፈርም መቃረቡን ታማኝ ምንጮች እየዘገቡ ነው የሚገኙት። እነዚህ ሶስት ተጫዋቾች ማንቸስተር ቤት ምን ያክል ጥገናዊ ለውጦችን እንደሚያመጡ በተጫዋቾች ብቃት እንግዲህ በመመልከት መገመት ይቻላል። እነዚህ ሶስት ተጫዋቾች እንግዲህ ወደ ማንቸስተር ዩናይትድ ኦልትራፎርድ ደጅ ላይ እንደቆሙ ተነባቢና ታማኝነታቸው ከፍ ያለ መረጃዎች እያስነበቡ ነው የሚገኙት። በማንቸስተር ዩናይትድ በኩል ያለው ወቅታዊ መረጃ ይህን ይመስላል። በመጨረሻም ወደ አርሴናል ስናልፍ በአርሴናል እንግዲህ በርካታ ተጫዋቾች በእቅድ ውስጥ ይገኛሉ። ከሚሸጣቸው ወይም ክለቡን ከሚለቁ ተጫዋቾች ጋር አሁን ላይ የሚደረግ ድርድር በአርሴናል ቤት እንደሰፋና እነዚህን ተጫዋቾች ከሸኙ በኋላ አርሴናል ወደ ገበያው ከፍ ባለ ኢንቨስትመንት እንደሚገባ ነው ጥቆማዎች የሚያሳዩት። አሁን ላይ ደግሞ የአርሴናል ውስጥ አዋቂዎች እንደሚዘግቡት ከሆነ ጆሹዋ ኪሚች አንዱ የአርሴናል እቅድ እንደሆነ በዚህን ሰዓት በአርሴናል በስፋት እየተዘገበ ነው የሚገኘው። ኪሚች እንግዲህ ባለፉት ቀናት ውስጥ ከማንቸስተር ሲቲ ጋር ስሙ ሲያያዝ ነበር። አሁን ደግሞ ከአርሴናል ጋር በጥብቅ የሚፈለግ ተጫዋች ሆኖ የአማካይ ስፍራውን እንዲሁም በአማራጭነት የቀኝ ተከላካይ በኩል መጫወት የሚችለው ይህ ጀርመናዊ በልምዱም ከፍ ያለ፣ ትላልቅ ዋንጫዎችን በክለብ ደረጃ ማሳካት የቻለው፣ በሀገሩም ትላልቅ ስኬቶችን ያስመዘገበው ጆሹዋ ኪሚች ምናልባት ወደ ኤሚሬትስ ይመጣል ተብሎ ይጠበቃል። ተጫዋቹ እንግዲህ ኮንትራት የማይፈርም ከሆነ እስከ 10 ሚሊዮን ፓውንድ የውል ማፍረሻው ተከፍሎ በቀሩት ጥቂት የኮንትራት ጊዜያት ባየር ሙኒክን ለቆ ወደ አርሴናል ይመጣል ተብሎ ይገመታል ማለት ነው። በተጨማሪም አርሴናል በእቅዱ ውስጥ ባካዮኮን የፒኤስቪ አይንድሆቨኑን ቤልጅየማዊው የግራ እግር ተጫዋችን እንዲሁም አርሴናል በእቅድ ውስጥ አድርጎ እየተመለከተው እንደሆነ ጥቆማዎች ያሳያሉ። በአጠቃላይ ግን አንድ ተጫዋች ላይ አርሴናል፣ ሊቨርፑል፣ ቼልሲ፣ ዩቬ፣ ማድሪድ በጥልቀት እየተመለከቱና ከተጫዋቹ agent ጋር በቀጥታ ተገናኝተው ድርድሮችን እያደረጉ እንደሆነ ታማኙ ዘጋቢ ፋብሪዚዮ ትናንት ምሽት በነበረው የ live podcast ላይ ሲያስረዳ ነበር። ሪካርዶ ካላፊዮሪ የጣሊያናዊው የግራ እግር ተጫዋች በጣሊያን ብሔራዊ ቡድን በተከላካይ ስፍራ ድንቅ tournament ያሳለፈው፣ ምንም እንኳን ሀገሩ ጣሊያን ከ16 ውስጥ ማለፍ ባትችልም በስዊዘርላንድ ከውድድሩ ውጪ ብትሆንም 2-0 ተሸንፋ በጨዋታውም በሁለት ቢጫ አልተሰለፈም ነበር። ይህ የግራ እግር ተከላካይ በጥብቅ በእነዚህ ትላልቅ ክለቦች እየተፈለገ ነው የሚገኘው። ይህንንም ተከትሎ እንግዲህ ካላፊዮሪን አርሴናልም ቼልሲም ማድሪድም ሊቨርፑልም የተጫዋቹን agent አግኝተው ለመደራደር የተጫዋቹን የመልቀቂያ ሂሳብ፣ አንዳንድ ጉዳዮች ከጥቅማ ጥቅም ጋር በተያያዘ agent ኡን አናግረዋል። ነገር ግን የተጫዋቹ በዚህን ሰዓት በጥብቅ የሚፈልጉ ሁለት የእንግሊዝ ክለቦች ናቸው፣ ሊቨርፑልና አርሴናል ናቸው። አርሴናል በተከላካይ ስፍራውን ለማጠናከር ከዚህ ቀደም እነ ኩንዴን ከባርሳ ለማምጣት በእቅድ ውስጥ እንዳለ፣ በተጨማሪ ማቲያስ ዴሊት ነበር። በትኩረት አርሴናል ይህን ተጫዋች ለማዘዋወር ትልቅ ፍላጎት አሳይቷል። ነገር ግን ተጫዋቹ ምርጫውን ማንቸስተር ዩናይትድ አድርጎ ወደ ማንቸስተር ዩናይትድ መቃረቡን ይታወሳል። በተጨማሪም አርሴናል በርካታ የተከላካይ ዝርዝር ውስጥ የተካተቱ ተጫዋቾች ሲኖሩ አንዱ ሪካርዶ ካላፊዮሪ ነው። ይህንን ተጫዋች ከቦሎኛ ለማስፈረም ከጣሊያን ውጭ ላሉ ክለቦች ቦሎኛ 45 ሚሊዮን ፓውንድ ይፈልጋል። ነገር ግን የዚህ ተጫዋች የረጅም ጊዜ ፈላጊ የሆነው ጁቬ አሁን የቀድሞ ክለቡን አብሮ በጋራ ከካላፊዮሪ ጋር የሰራው ቲያጎ ሞታ በቦሎኛ ማስፈረም ጁቬ የሚፈልግ ከሆነ 30 ሚሊዮን ፓውንድ ነው የሚከፍለው። ነገር ግን ከጣሊያን ውጭ ላሉ ክለቦች የሚሸጥ ከሆነ ተጫዋቹ እስከ 40 ሚሊዮን ፓውንድ ያወጣል ተብሎ ሂሳብ ተለጥፎበታል። በአጠቃላይ ግን ሊቨርፑልና አርሴናል በትኩረት የዚህ ግራኝ እግር ተከላካይ agent በተደጋጋሚ tournament ውስጥ ያለ የተጫዋቹን agent አግኝተው እንዳናገሩና ለተጫዋቹ የሚያስፈልገውን ነገር አሟልተው ለቦሎኛ ለማቅረብ ከተጫዋቹ ጋር የተደረገ ድርድር እንዳለ ጥቆማዎች ማታ ላይ በፋብሪዚዮ በኩል በስፋት ሲወጡ ነበር። በአጠቃላይ በአራቱ ትላልቅ ክለቦች መካከል ያለው ወቅታዊ የዝውውር መረጃ ይህን ይመስላል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe፣ ከተመቻችሁ ደግሞ share አድርጉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።